ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ነው ዛሬም እንደተለመደው አጫጭር ገቢ ተኮር መረጃዎችን ፕሮግራሙን እየመራሁ አጫጭር መረጃዎችን ወደ እናንተ በማድረስ አብሬያችሁ ቆይታ የማደርገው የሺወርቅ ተጫነ ነኝ። መልካም ጊዜ። በህገወጥ መንገድ ሲዘዋወር የነበረ የውጭ ሀገር ገንዘብና የኢትዮጵያ ብር በቁጥጥር ስር ዋለ። ከተለያዩ የእጅ በእጅ ቅብብሎች በኋላ ልዩ ልዩ የውጭ ሀገር ገንዘቦችና የኢትዮጵያ ብር ህዳር 24 2011 ዓ.ም ከምሽቱ 6 ሰዓት ላይ በቁጥጥር ስር ውሏል። 6170 ፓውንድ፣ 33115 ዩሮ፣ 1,264,975 ብር የኢትዮጵያ ብር በኢትዮጵያ አየር መንገድ ሰራተኛ አቀባይነት ወደ ቻይና ለምትሄድ ሴት በማቀባበል ሂደት ውስጥ እያለ ከቦሌ ኤርፖርት ጉምሩክ ጋር በመተባበር የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ባደረጉት ከፍተኛ የምርመራ ስራ የኮንትሮባንድ ገንዘቦቹ ሊያዙ ችለዋል። መንግስት ከምንጊዜውም በላይ መሰል ህገወጥ ተግባራትን በመከላከል ረገድ ትኩረት ሰጥቶ እየሰራ እንደሆነና ህብረተሰቡም ኮንትሮባንድን ለመከላከል በሚደረገው ጥረት ከሚኒስቴር መስሪያ ቤቱ ጎን እንዲሰለፉ አቶ አዲሱ ይርጋ በገቢዎች ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር ጥሪ አቅርበዋል። በጠረፋማው አካባቢ የተፈቀደው ፍራንኮ ቫሉታ ለታለመለት ዓላማ እየዋለ እንዳልሆነ ተገለጸ። ከመሀል ሀገር ለሚርቁና የመሰረተ ልማት ላልደረሰባቸው የጠረፍ አካባቢ ማህበረሰብ የዕለት ፍጆታ እቃዎች እንዲሁም አልባሳት በቀላሉ እንዲያገኙ ታስቦ የተፈቀደው ፍራንኮ ቫሉታ ከታሰበለት ዓላማ ውጭ መዋሉ የኮንትሮባንድነት ባህሪ እየያዘ መምጣቱን የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ተናግረዋል። ይኸው የፍራንኮ ቫሉታ ጉዳይ መንግስት በ3 ዓመት ውስጥ ብቻ ለልማት ሊውል ይችል የነበረን 14.3 ቢሊዮን ብር አሳጥቷል ነው የተባለው። በመሆኑም መንግስት የችግሩን አሳሳቢነት ተረድቶ መከላከል የሚያስችል የውሳኔ ሀሳብ እንዳስተላለፈም ሚኒስትሯ ወይዘሮ አዳነች አቤቤ ተናግረዋል። የገቢዎች ሚኒስቴር ህገወጥ የሞተር ሳይክል ዝውውርን ለመግታት የሚያስችል ህግ ተግባራዊ ሊያደርግ ነው። ኮንትሮባንድና ህገወጥ ንግድ እያባባሰ ካለው ህጉን ያልተከተለ የሞተር ሳይክል ዝውውር መከላከል የሚያስችል ህግ በቅርቡ ተግባራዊ እንደሚያደርግ የገቢዎች ሚኒስቴር አስታውቋል። በሀገሪቱ ለህገወጥ ሞተር ሳይክል መበራከትና የኮንትሮባንድ እቃዎችን በማመላለስ ለኮንትሮባንድ ፍሰት መጨመር ምክንያት በመሆኑ በሀገሪቱ ያለው የንግድ እንቅስቃሴ ላይ ተጽዕኖ በመፍጠር ከዚህ የሚገኘውን ገቢ እያሳጣ እንደሚገኝ ተገልጿል። በዚህም ሚኒስቴር መስሪያ ቤቱ የችግሩን አሳሳቢነት በመገንዘብ ጉዳዩ ከሚመለከታቸው አካላት ጋር በመምከር ወደ አገር ውስጥ በህገወጥ መንገድ ምንም አይነት ቀረጥና ታክስ ሳይከፈልባቸው የገቡ ሞተር ሳይክሎች ቀረጥና ታክስ በማስከፈል ወደ ህጋዊ መስመር እንዲመጡና ካሁን በኋላ ወደ አገር ውስጥ የሚገቡ ማንኛውም ሞተር ሳይክሎች አስፈላጊውን የጉምሩክ ስነስርዓት ተፈጽሞባቸው እንዲገቡ የማድረግ ስራ እንደሚሰራ ታውቋል። ተመልካቾቻችን፣ ገቢ ተኮር መረጃዎቻችን እነዚህን ይመስላሉ። ወደ ቀጣዩ መሰናዳችን ነው የምናልፈው። የታክስ ማዕድ የተሰኘው ዝግጅታችን የሚቀርብበት ነው። ከሰሞኑ የገቢዎች ሚኒስቴር በአዲስ አበባ ዙሪያ ከሚገኙ የመገናኛ ብዙኃን ባለሙያዎች ጋር ግዴታዬን እወጣለሁ መብቴን እጠይቃለሁ በሚል ርዕስ ውይይት ተካሂዷል። በዚህ ዙሪያ መሐመድ ኢማም ጥንቅር አለው። አብረን እንከታተል።
በዓይናችን እንድናይ ኢትዮጵያ በልጽጋ ሰርተን እንክፈላ ተገቢውን ዋጋ።
አሁን የ skill gap እንዳለ ያሉ ለምሳሌ ውይይት ሬዲዮ ላይ ሰምታችሁ ከሆነ ውይይት ይወያያሉ፣ ጋዜጠኛው ያወያያል። አንድ የመርካቶ ነጋዴ ይገባና ይቀይረዋል፣ divert ነው የሚያደርገው። ለምን ጋዜጠኛው አያውቅም?
በሆነ የተደራጀ ቡድን ተከልለው ሽፋን ተሰጥቷቸው ይሰሩ ስለነበረ፣ በህጋዊ ሽፋን ስለሆነ ይንቀሳቀሱ የነበሩት እነሱን በቀላሉ find out ማድረግ በጣም ከባድ ነበር። አሁን ግን ይሄ shell ተገልጦ
በኢትዮጵያ ውስጥ ስትመለከት ግብር በጣም አስፈሪ ነገር ነው። ይጨንቃል፣ ያስፈራል፣ መከራ ነው።
እኛ ለምን መሆን አንችልም? እኛ እንዳንቀየር የከለከለን ህግ ከየት ነው የወጣው?
የታክስ ስርዓት ከመንግስት ስርዓት ጋር በጥብቅ የተሳሰረ ሲሆን መንግስት እንደ መንግስት ለመቀጠል ታክስ መጣልና መሰብሰብ እንዲሁም የሰበሰበውን ታክስ ለዜጎች ማህበራዊ አገልግሎት ማዋል ይኖርበታል። በየትኛውም ሀገር ተሞክሮ ብድርና እርዳታ ለአንድ ሀገር እድገት አጋዥ እንጂ መሰረት ሆኖ አያውቅም። ስለሆነም በርካታ ሀገራት እድገታቸውን በጠንካራ መሰረት ላይ ለማስቀጠል ኢኮኖሚው የሚያመነጨውን ገቢ በብቃት ለመሰብሰብ ሲጥሩ ይስተዋላል። ኢትዮጵያም ከነዚህ ሀገሮች መካከል አንዷ ናት።
በሁለተኛው እድገትና ትራንስፎርሜሽን ዘመን አጠቃላይ ልንሰበስብ ያቀድነው በጀት ወይም ደግሞ ለሁለተኛው እድገት ትራንስፎርሜሽን የሚያስፈልገን በጀት 2.3 ትሪሊየን ነው። ይህንን GTP ው ላይ በምንወያይበት ጊዜ በተለያየ ጊዜ ሲነሳ የነበረ መረጃም የጸደቀም እንደሆነ ሚዲያው መረጃው አለው ብዬ አስባለሁኝ። ከዚህ ውስጥ የሀገር ውስጥ ድርሻ ኢኮኖሚው ከሚያመነጨው መሰብሰብ ያለብን ምን ያህል ነው የሚለውን ማየት ያስፈልጋል። 75 ያህል ፐርሰንቱ ከ2.3 ትሪሊየኑ በራስ አቅም የሚሸፈን ወጪ ይሆናል ማለት ነው። በራስ አቅም በሀገር ውስጥ ከታክስና ከሀገር ውስጥ ገቢ በምንሰበስበው ልንሸፍነው የሚገባን ወጪ ነው።
የገቢዎች ሚኒስቴር በሁለተኛው እድገትና ትራንስፎርሜሽን እቅድ ማጠናቀቂያ ላይ ማለትም በ2012 መጨረሻ ላይ የታክስ ገቢ ከአጠቃላይ ሀገራዊ ምርት ጥምርታ ጋር ሲነጻጸር ያለውን ድርሻ 17.2% ለማድረስ አቅዶ እየሰራ ሲሆን ለእቅዱ መሳካትም ከመቼውም ጊዜ በበለጠ ደፋ ቀና እያለ ይገኛል።
በ2010 230 ቢሊዮን አቅደን 176 ቢሊዮን ሰብስበናል። ልዩነቱን አስልተን እየጨመረ ነው ወይስ እየቀነሰ ነው የሄደውን የሚለውን መረጃ መያዝ ያስፈልጋል። Deficit ኡ እየጨመረ ነው የሄደው፣ ጉድለቱ እየጨመረ ነው ያለው። Tax to GDP ን በምናይበት ሰዓት tax to GDP አጠቃላይ ጥምርታውን በምናይበት ሰዓትም እየቀነሰ እንጂ እየጨመረ አለመምጣቱን ዝርዝር ባለው ማስረጃ ቀጥለን ማየት እንችላለን። 2008 ላይ 13.4 ለመድረስ ነበር የታቀደው፣ 12.4 መድረስ ተችሏል። 2009 ላይ 14 ለመድረስ ነበር የታቀደው፣ 11.7 መድረስ ተችሏል። በ2010 15.2 መድረስ ሲገባን 10.7 ላይ ነው አሁን የምንገኘው ማለት ነው። ስለዚህ ቀስ ብለን የምንራመድበት ወይም ደግሞ የአንድ የሁለት ሴክተር ጉዳይ አድርገን የምናየው ሳይሆን ምን ያህል የሁላችን አጀንዳ ሊሆን እንደሚገባው ሁላችንም ባለን exposure፣ ባለን እውቀት፣ ባለን ጊዜ ሁሉ መሮጥ እንደሚገባን የሚያሳይ መረጃ ነው።
ሚኒስቴር መስሪያ ቤቱ ህዳር 25 ቀን 2011 ዓመተ ምህረት ግዴታዬን እወጣለሁ መብቴን እጠይቃለሁ በሚል መሪ ቃል ከሚዲያ ባለሙያዎች ጋር አጠቃላይ በግብር ዙሪያ ውይይት ያደረገ ሲሆን በውይይቱ ላይም ከ2007 እስከ 2010 ዓመተ ምህረት የነበረውን የገቢ አሰባሰብ ሁኔታ እንደ መነሻ አቅርቧል። በእነዚህ ዓመታት የታቀደው ገቢ በጉድለት የተሰበሰበ መሆኑም ተመላክቷል። ገቢው የታሰበውን ያህል እንዳይሰበሰብ ካደረጉ ምክንያቶች መካከል ኢኮኖሚያዊ፣ ፖለቲካዊና ዘርፍ ተኮር ችግሮች ተብለው የተለዩት ይገኙበታል። ተቋሙ ከባለድርሻ አካላት ጋር ተቀናጅቶ የመስራት ሁኔታው ደካማ መሆን፣ በውጭ ምንዛሬ እጥረት የተነሳ የንግድ ስራዎች መቀዛቀዝና የግብር ከፋዎች የታክስ ሕግ ተገዥነት አናሳ መሆን ከምክንያቶቹ መካከል በዝርዝር የተነሱ ናቸው።
ታክስ ስወራ ነውር የለውም እኛ ሀገር። ሌላ ሀገር ታክስ ሰወረ ከተባለ በአደጉ በሚባሉት ሀገሮች በተለይ እና አሜሪካን ወስደን ካየን በታክስ ስወራ ከተጠረጠረ ምን ያህል ከባድ ወንጀል ሰውን ከመግደል የበለጠ የሚያስቀጣ ህብረተሰቡም ዘንድ ነውር የሆነ ትልቅ ወንጀል ነው። እኛ ሀገርስ መመለስ ይገባናል። እንደዛስ እንዲመጣ ሰርተን ነበር ወይ? ህገወጥ የገንዘብ ዝውውር አሁን መዘገቡም ደክሟቸዋል ይመስለኛል። አንዳንድ ጊዜ ጥያቄ ያስነሳል። እነዚህ ሰዎች ሌላ ሀገር አላቸው ህጉ ቢላላ እንኳን የሚል ጥያቄ ያስነሳል። የትስ ተሆኖ ሊከበር ነው? ስለዚህ ሁላችንም ርብርብ ልናደርግበት የሚገባው ወደ ህጋዊነት ለሁላችንም ዋስትና ነው። በዛ ደረጃ ተጽዕኖ ማሳደር ይገባናል። የፈለግናችሁም ለዚህ ነው። ወደ ህጋዊ መስመር የባለፈውን ለመቁጠር አይደለም። አንድ ቦታ ግን ማስቆም ግድ ይላል። ባህል መሆን አለበት ህጋዊነት። ህጋዊነትን የሚያበረታታ ማህበረሰብ እንጂ ለህገ ወጥነት ምንም አይነት ሽፋን የሚሰጥ ማህበረሰብ ሊኖረን አይገባም።
እንደ ፍልስፍና መንግስትና ህዝብ ገባሪና አስገባሪ ናቸው። አንድ አገር አንድ መንግስት አላት ማለት የሚያስገብር መንግስት መሆን አለበት። ካላስገበረ መንግስት አይደለም። አንድ ህዝብም ደግሞ ካልገበረ ህዝብ አይደለም። ምክንያቱም ህዝብ የመሆን አንደኛው መገለጫ መገበር ነው። መንግስት የመሆን መገለጫው ደግሞ ማስገበር።
ከዛ በኋላ ናቸው ሌሎቹ ነገሮች። የሚያስገብርህ ካስገበረ በኋላ ምን ያደርግልሃል? ሰላምን ይጠብቀዋል፣ ምናምን መሰረተ ልማት ያሟላልሃል፣ መንገድ ይሄ የምትለው ነገር አለ አይደለ? በሀገረ ግዛት ውስጥ ትኖራለህ። ፍልስፍናው ይሄ ነው። ከጥንትም ጀምሮ ፍልስፍናው ይሄ ነው። አይደለም ሌላ spiritually በሰው ልጅና በፈጣሪ መካከል እንኳን ያለው ግንኙነት የመገበርና የማስገበር ግንኙነት ነው።
አንድ ግብይት ከፈጸመን በኋላ ደረሰኝ መጠየቅ ተገቢ መሆኑን ብዙዎቻችን ግንዛቤው የለንም፣ ወይም ደግሞ ግንዛቤ ቢኖረንም ስልቹ ነን። ለምንድን ነው ደረሰኝ መጠየቅ የሚያስፈልገኝ? ወረቀቱን በኪሴ ይዤ ለመሄድ ነው? አይደለም። ይሄን ግብይት የፈጸምኩበት የ service ኡን የሰጠኝ አካል አንደኛ ተጠያቂነት ያለበት መሆኑን ለማሳየት፣ ተገቢ የሆነ ህጋዊ የሽያጭና የሻጭና የገዢ interaction መኖሩን ለማመላከት፣ ከዚህ ባሻገር ደግሞ እኔ ደረሰኝ ባለመቀበሌ ምክንያት ሊያገኝ የሚገባውን አላግባብ ጥቅም ለማስቀረትና የተወሰኑ ቡድኖች ባልተገባ ሁኔታ ኪሳቸውን በገንዘብ የሚያሳብጡና አላስፈላጊ ጡንቻ የሚፈጥሩበትን እድል ለማስቀረት ይረዳል። ከዚህ አኳያ ደረሰኝ መቀበል ግዴታ ነው። ልክ ቅድም ሲነገር እንደነበረው ስብሰባ ላይ እስኪ አንድ ማኪያቶ አምጪልኝ እንዳለ ሁሉ እስኪ ደረሰኙንም ይዘሽ ነይ ብሎ መጠየቅ በጣም አስፈላጊ ነው የሚሆነው። አንደኛ ላለመጭበርበሬ ዋስትና ነው። በደረሰኙ ላይ የተጻፈው ዋጋ ከኔ የተቆረጠው ታክስ፣ I'm paying 15%፣ 15% እኮ ከፍላለሁ ለዚህ ግብይት። ከኔ የተቆረጠው ታክስ በእርግጥም ወደሚፈለግበት የመንግስት ካዝና መግባቱን ማረጋገጫ ነው የሚሆነው። ደረሰኝ ካልተቀበልኩት ነጋዴው የቆለለው ዋጋ አለ፣ እንደገና የኔን 15% ታክስ ጨምሮ ኪሱ ነው የሚያስገባው፣ ወይም ደግሞ ከኔ የተሰበሰበውን ታክስ እሱ ኪስ ነው የሚገባው። ስለዚህ ይህን ሰውዬ እኔ መጦር የለብኝም። Contribute ማድረግ ካለብኝ መንግስት ክፈል ካለኝ መከፈል ካለበት ወደ መንግስት ካዝና፣ ከመንግስት ካዝና ደግሞ እኔ ወደምፈልገው አገልግሎት ዘርፍ ነው መምጣት ያለበት። ዞሮ እኔን ነው መጥቀም ያለበት ይሄ 15%። ስለዚህ ይህንን ensure ለማድረግ ወይም ለማረጋገጥ ደረሰኝ መቀበል በጣም ዋስትና ወይም ደግሞ ግዴታ መሆኑን ነው እዚህ ጋር የማምንበት።
መንግስት ኢንቨስትመንትን ለመደገፍና የውጭ ንግዱን ለማበረታታት የቀረጥ ነጻ መብትና የታክስ እፎይታ ጊዜን ይሰጣል። ነገር ግን በዚሁ ዙሪያ ላይ መስተካከል የሚገባቸው የአሰራር ችግሮችና የተሰጡ መብቶችን ለታለመላቸው ዓላማ የማይውሉበት ሁኔታ እንዳለም በተደጋጋሚ ይስተዋላል።
ወደ 400 ቢሊዮን ብር በላይ ከቀረጥ ነፃ መብት የተሰጠበት፣ ይሄን ያህል ቀረጥ ሊሰበሰብበት የሚገባ በቀረጥ ነፃ መብት ገብቷል። የዛን ያህል 400 ቢሊዮን አካባቢ የሚሆን ደግሞ ቀረጥና ታክስ ሰብስበናል። ከውጭ ከሚገቡ እቃዎች ማለት ነው። Almost 50-50። ይሄ ብቻ አይደለም። የቀረጥ ነፃ መብት ሀገራችን ላይ ብዙ ግንባታ አለ። በግንባታው ዘርፍ እድገት ይታያል። በቀረጥ ነፃ መብት የተጠቀመው ግን ምን ያህሉ ነው ስንል በአጠቃላይ ይሄ በ400 ቢሊዮን ከምንጠራው ውስጥ ከ100 ድርጅቶች አይበልጡም። ጊዜ ያወጣናቸው ህጎች ምንን target አድርገው ነበር የሚል ጥያቄ ያስነሳል። በቶሎ ማስተካከል አለብን ብለን እየሰራን ያለንበት ሁኔታ ለማንሳት ነው።
በርካታ ቢሊዮን ብሮች ናቸው እየቀነሰ የመጣ መሰብሰብ ካለበት። ስለዚህ ከዚህ አንጻር ጋዜጠኛው ይህ ምን ማለት እንደሆነ ራሱ ተረድቶ የተወሰነ ቢሊዮን ብሮች 3ም 4 ቢሊዮንም 10 ምናምን ቢሊዮን ብርም ቢጎድልም የትኞቹ መሰረተ ልማቶች ሊጎዳ እንደሚችል በሚያሳይ መልኩ ዘገባዎች እንዲሰራ የሚደረግበት ሁኔታ ቢመቻች መልካም ነው። ስለዚህ የተነገሩን ነገሮችም እንደ አንድ የሚዲያ ባለሙያ እጅግ በጣም አስደንጋጭና የሚያስፈሩ ናቸው። በሌሎች ሀገራት በተለይ የታክስ system ኦችን በምታይበት ጊዜ ከትንሽ እየተነሳ ከፍ ከፍ እያለ ነው የሚሄድበት ሁኔታ ያለው። እኛ ሀገር ጋር እያየን በመጣንበት ጊዜ ግን እያነሰ ነው የመጣው መሰብሰብ ከሚገባው ታክስ ማለት ነው። ስለዚህ ከዚህ አንጻር መሰራት ያለባቸው ነገሮች ደግሞ ለሚዲያ አካላት መነገሩ እጅግ መልካም ነው ብዬ አስባለሁ።
በታክስ ጉዳይ ላይ ህገ ወጦች ጫፍ ረግጠው ሀገርን ለማፍረስ ሲራወጡና ህጋዊ ነጋዴውን ጨፍልቀው ከገበያ ውድድር ውጭ ለማድረግ ሲሯሯጡ እኔን አይመለከትም የሚል አስተሳሰብን አንግቦ ከዳር ሆኖ መመልከት የትም አያደርስም። ሀገር እንደ ሀገር ጠንካራ ሆና እንድትቀጥል ከተፈለገ ህገ ወጥነትን በትብብር አክስሞ ህጋዊነትን በማለምለም የሚፈለገው ታክስ መሰብሰብ ይኖርበታል። የሚዲያ አካላትም ለሌሎች ሁነቶች ሰፊ ሽፋን የሚሰጡትን ያህል በግብር ዙሪያም ትኩረት ሰጥተው ሊሰሩ ይገባል።
ትልልቅ transaction ያላቸው፣ ትልልቅ ንግድ ውስጥ ያሉ ድርጅቶች ግብራቸውን ሲያሳውቁ፣ ገቢያቸውን ሲያሳውቁ ኪሳራ ነው የሚያሳውቁት። በጥቅምት ወር ብቻ ባለፈው ብዙ እንቅስቃሴ ያደረግን ግብር ከፋዮች ገቢያቸውን ወደ ማሳወቅ በከፍተኛ ሁኔታ ፈልሰው መጡ። ጥሩ ነው ብለን ወሰድን እኛ።
ነገር ግን መረጃው trace ሲደረግ ወጪን በማናር ኪሳራ እንዴት ሊሆን ቻለ? ቀጥለን ባደረግናቸው ስራዎች ደረሰኞቹ የነሱ አይደል፣ የተገዙ ደረሰኞች ናቸው። ከሌላ ቦታ በሐሰተኛ ማንነት cash register ተወስዶ ደረሰኝ generate እያደረጉ አንዳንዶቹም በከፊል ሌሎቹም ያለ እፍረት በተሟላ ሁኔታ ደረሰኝ ገዝተው የራሳቸውን TIN number አስገብተው የሚመጡበት ሁኔታ፣ ይህንን የሚያቀርቡልን ሁኔታ አለ። ስለዚህ ዘመቻው ይህንን የማስቆም ወደ መስመር የማስገባት የብዙ አካላት ርብርብ የሚጠይቅ መሆን አለበት የምንለው አንዱ ምክንያት ይሄ ነው።
የህብረተሰቡ የደረሰኝ የመጠየቅ ባህሉን እንዲያሳድግ፣ ግንዛቤውን ለራሱ ሀገር እንደሆነ፣ ምክንያቱም ደረሰኝ ቆርጠው ተቀበል ካልተቀበልክ አንተ የምትከፍለው ነገር ምንም የሚቀነስልህ ነገር የለም። ነገር ግን ደረሰኝ በተቀበልክ ቁጥር መንግስት ማግኘት ያለበትን ብር እንዲያገኝ ስለሚያግዝም የመገናኛ ብዙኃን በዚህ ላይ የህብረተሰቡን መጠይቅ ተደርጎ እታች ድረስ ወርዶ ግንዛቤው ምን ይመስላል፣ ለምንድን ነው የማትቀበሉት፣ ለምንድን ነው የማትሰጡት በሚለው ላይ በደንብ መስራት ያስፈልጋል። እንደዛ መስራት ይኖርብናል ብዬ አስባለሁ።
የሚያሳስበኝ ነገር ግን አለ፣ እኔን ጨምሮ ራሴን የምታዘብበት ማለት ነው። ብሩ ቢዘረፍም ባይዘረፍም፣ ቢባክንም ባይባክንም፣ አጭበርባሪዎች ቢነግሱም ባይነግሱም፣ በአንድ ሀገር ውስጥ ግን ግብር የመክፈል concept እየወደቀ ከመጣ ሀገሪቷ እንደ ሀገር የመቀጠሏ እጣ ፈንታ ይወድቃል። ስለዚህ እንዲህ ግብር መክፈል የተገዥነት ስሜት ነው። መንግስት ነን፣ ህዝብ ነን፣ ሀገር አለን ብሎ የማሰብ ስሜት ነው እና conceptually ግብር አለመክፈል አገሪቷን ገዝግዞ ማፍረስ፣ ብሩ የትም ሊሄድ ይችላል። ፍልስፍናውን ግን መናቅ፣ ፍልስፍናውን ግን መጠየፍ በራሱ አገርን ኖሮን እንዳንቀጥል ያደርገናል።
የኮንትሮባንድ ንግድ ግብር እንዳይሰበሰብና ህጋዊ ነጋዴውን ከገበያ ውድድር ውጭ ከማድረጉም በዘለለ ሀገርን እስከ መበተንና ትውልድን እስከ ማጥፋት ድረስ ኃይል ያለው የተደራጁ የማፊያዎች ቡድን ተግባር በመሆኑ ሁሉም በንቃት ሊከታተለውና ሊታገለው የሚገባ ጉዳይ ነው።
በህገወጥ መንገድ ሊገቡ ሲሉ የነበረው ይሄን ያክል እቃዎች ተያዙ፣ የጦር መሳሪያ እንደዚህ ተያዘ ምናምን ከዚህ ቀደም ነበሩ፣ ግን አንሰማቸውም ነበር። በሆነ የተደራጀ ቡድን ተከልለው ሽፋን ተሰጥቷቸው ይሰሩ ስለነበረ በህጋዊ ሽፋን ስለሆነ ይንቀሳቀሱ የነበሩት እነሱን በቀላሉ find out ማድረግ በጣም ከባድ ነበር። አሁን ግን ይሄ shell ተገልጧል። ይሄ shell በመገለጡ እያንዳንዱ እንቅስቃሴ በመስታወት ያክል ጥራት ህብረተሰቡ እያየው ነው። ይሄንንም እያጋለጠ ነው። ስለዚህ አሁን ጉዳዩ በዝቶ ሳይሆን የነበረው ነገር አሁን መገለጥ ጀምሮ ነው። ሰው መተባበር ጀምሮ ነው። የህግ አስከባሪ አካላት የሚይዙትን ነገር ወደ ራሳቸው ከማሸሽ ይልቅ ወደፊት ለ public ኡ ማውጣት መጀመራቸው ነው። መንግስትም ወሬው ሌሎችን ያስፋፋብኛል ብሎ በማሰብ ሳይሆን ይሄን መስራት የሚያስቡ ሰዎችን discourage ያደርጋል ብሎ በማሰብ መገናኛ ብዙሃን ጋር ማድረሱ ነው። ይሄ ነው positive ጎኑ።
ህግ የማስከበር አቅማችን ደካማ እንደሆነ አይተናል። ስለዚህ ህግ የማስከበር አቅማችን መጠናከር እንዲችል የጉምሩክ ፖሊስ እንዲቋቋም ከውሳኔ ተደርሷል። ባለፈው ቅዳሜ የሚኒስትሮች ምክር ቤት ወስኗል። ጉምሩክ የራሱ ፖሊስ ሊኖረው የሚገባው ተጠሪነቱ ለፌዴራል ፖሊስ የሆነ በፌዴራል ፖሊስ የሚደራጅ የጉምሩክ ፖሊስ ልክ እንደ ትራፊክ ፖሊስ ማለት ነው። የሚሰራው ከትራንስፖርት ሚኒስቴር ጋር ነው። ነገር ግን ደግሞ ተጠሪነቱ ለፌዴራል ፖሊስ የሆነ ፖሊስ ለምንድን ነው በዘርፉ specialize ማድረግ አለበት። እውቀት ሊኖረው ይገባል። ሌላ ስራ ሊደረብበት አይገባም። አሁን ችግሩ እየፈጠነ ካለበት አንጻር በተለመደ ሁኔታ እየሄድን ማስቆም አንችልም። በፖሊስ ብቻ አናስቆምም። የፈለገ ለጉምሩክ ተብሎ የሚደራጅ ፖሊስ ይኖራል ብንልም የህብረተሰቡና አጠቃላይ የሚዲያው ርብርብ በጋራ ካልተቀናጀ በስተቀር ፈጥነን ማስቆም አሁን ከምናየው ችግር አንጻር ሊከብድ ይችላል። ስለዚህ በዋናነት ጥያቄው ፍጥነት ነው። በምን ያህል ፍጥነት እንደምናስቆመው ምንም ጥርጥር የለኝም። ግን በምን አይነት ፍጥነት እናስቆመው?
የተከበራችሁ ተመልካቾቻችን፣ መሐመድ ያዘጋጀው ዝግጅት ክፍል 2 ሳምንት ይቀጥላል። ለዛሬ የተዘጋጀው የገቢ ለልማት ፕሮግራማችን ይህን ይመስላል። ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከ ሳምንት ቸር እንሰንብት።